ሰላም ጤና ይስጥልኝ ውድ የቻናሌ ተከታዮች ኢትዮጵያኖች፣ ኤርትራኖች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር የበዛ ሰላም እናንተ ጋርም ትርፍርፍ ይበልልን። እኔ ጋር የበዛ ሰላም እናንተ ጋርም ትርፍርፍ ትርፍርፍ ይበልልኝ። የኔ ውዶች ሰላማችሁ በያላችሁበት ስፍራ ይብዛልኝ። ሰላማችንን የሁላችንም ፈጣሪ ሰላማችንን ያብዛልን። በያለንበት የእሱ ጥበቃና የእናታችን የእመቤቴ ማርያም ጥበቃ አይለየን። ሙስሊም እህት ወንድሞቼም የአላህ ጥበቃ አይለያችሁ። ክርስቲያን እህት ወንድሞቼም የፈጣሪ ጥበቃ አይለየን። በያለንበት ስፍራ እሱ ይጠብቀን፣ ለሀገራችን ያብቃን። ዛሬ የምንሰራው ሂና ነው። ለፀጉራችን ሂና ለመስራት ነው የመጣ ነው እና አዲስ ቪዲዮ ይዤላችሁ ነው የመጣሁት። ሂና ለመስራት አብረን ተከታተሉን። አብረን ውህዱን የሂና ውህዱን አብረን እንድንሰራ አብራችሁን ቆዩኝ ማለት ነው። ይሁን አንደኛ ሂና አለኝ እና ይህም ዘይት አለኝ፣ ዘይት ዘይቱን አለኝ እና ደግሞ ይሄም አለኝ ማለት ነው። እና ሻይ አፍልቻለሁ፣ ሻይ አፍልቻለሁ። አሁን ሂናችንን አብረን እንስራ፣ አብረን እንስራ ሂናችንን። እና ዛሬ የምንቀባው ሂና ነው። ያው እኔ ፀጉሬ ብዙ ስለሆነ አራት ማንኪያ ነው የማደርገው። አራት ማንኪያ፣ አራትም አይበቃኝም፣ አንድ አምስት ላድርገው። ለምን ፀጉሬ ብዙ ነው፣ ብዛት አለው ፀጉሬ ማለት ነው። እዚህ ጋር ቆይ፣ አራትም አይደለም ስድስት ማንኪያ ላድርገው፣ ስድስት ማንኪያ ላድርገው። አይበቃኝማ፣ አይበቃኝም፣ ለፀጉሬ ስለማይበቃኝ ነው። ይኸው በዛ አርጎ መቀባት ነው እላችኋለሁ። ይኸው አራት ማንኪያ፣ ለምን አራት ማንኪያ? ስድስት ማንኪያ አድርጌያለሁ። ይሄ ስድስት ማንኪያ ነው ማለት ነው። እና እዚህ ጋር ሻይ አረጋለሁ። ሻይ በርዶልኛል። እንደዚህ አጠለዋለሁ። ሻዩን ግን ወፈር አድርጉት እንዳይቀጥንባችሁ ማለት ነው። እያየሁኝ ላማስለው፣ እያየሁኝ ላማስለው፣ እያየሁኝ ላማስለው ማለት ነው። እና ይኸው ቆይ ጨምርበት፣ እንዳይቀጥንባችሁ ወፈር አድርጉት። እሺ፣ እንዳይቀጥንባችሁ ወፈር እያረጋችሁ መስራት ነው። እንደዚህ አድርገን ሂናችንን እንዲያሳምረን እንሰራለን ማለት ነው። ዛሬ ሂና ነው የምንቀባው እና እናሳድረዋለን። ዛሬ ሰርተን ዛሬውን አንቀባም። ነገ በማግስቱ ስቀባ አሳያችኋለሁ። በማግስቱ ማለት ነው። አንድ ቀን ማደር አለበት ሂና ስንቀባ ማለት ነው። አንድ ቀን ማደር አለበት። እያያችሁ ሻዩን እያያችሁ ጨምሩ፣ እንዳይቀጥንባችሁ ማለት ነው። እንዳይቀጥንባችሁ እያያችሁ ጨምሩት፣ ሻዩን ስትጨምሩት እና በደንብ አድርጋችሁ አዋህዱት። በደንብ አድርጋችሁ ሻዩ ግን መብረድ አለበት። ለምን እንዳይጓጉል ማለት ነው። ሻዩ እንትን ማለት አለበት እንዳይጓጉልብን እያየን ወፈር ያለ ቆንጆ ነው። አሁን ብቻ አድርገን እንቀባለን ማለት ነው። ወፈር አድርገን አንድ ነገር ረሳው፣ ይቅርታ። ቡና ኔስካፌ፣ ኔስካፌ አንድ ማንኪያ ማለት ነው። ረሳሁት። ቆይ ኔስካፌውን እንዴት አድርገን እንደምንጨምር አሳያችኋለሁ። ቆይ እንዴት አድርጌ እንደምጨምረው አሳያችኋለሁ። እንዴት አድርጌ ኔስካፌውን እንዴት አድርገን እንደምንጨምር አዋህጄው ልምጣ እና ኔስካፌውን አብረን እንጨምርበታለን። ላዋህደውና ልምጣ። አሁን ኔስካፌውን ቡና ማለት ነው። ቡና fresh ም ቡና ካላችሁ ችግር የለም። ይሄም ካለ ምንም ችግር የለም። አንድ ማንኪያ ሁለት ማንኪያ እናድርግ፣ በትንሿ ማንኪያ ስለሆነ እንደዚች ቆይ ያንሳል።
ይህናው ብዙ ስለሆነ ያንሳል። ከዛን እንድች አድርጌ በጠብጠዋለሁ ማለት ነው። እንዲህ አድርጌ በጠብጠዋለሁ። ይኸው ቡናው ማለት ነው። እንዳይቀጥንባችሁ አደራ። ያው እንድች አድርጌ አዋህደዋለሁ። ወፈር ያለ ሂና ለፀጉራችንን እንቀባለን ማለት ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በእስር ቤት ያሉት ወገኖቻችን፣ እህት ወንድሞቻችን፣ እናት አባቶቻችን እግዚአብሔር አምላክ ይፍታልን። በዚህ በስደት ምድር ላይ የታሰሩት እህት ወንድሞቻችን ለሀገራቸው ለቤተሰቦቻቸው ያብቃልን ፈጣሪ። እኛንም ለሀገራችን ያብቃን። ሀገራችንን ሰላም ያድርግልን። ቤተሰቦቻችን፣ ወገኖቻችን ሁሉ ሰላም ይሁኑልን። እኛም ሰላም እንሁን። እነሱ ሰላም ከሆኑልን፣ አገራችን ሰላም ከሆነ እኛም ሰላም እንሆናለን። ሀገራችን የምንወዳትን ሀገራችንን ፈጣሪ ሰላም ያድርግልን። የጥንት የጠዋቷን የእናት የአባቶቻችን ጊዜ ያምጣልን። ፍቅርን፣ ሰላምን፣ አንድነትንን ፈጣሪ ይስጠን ነው የምለው። ይሄ አሁን ሂናችንን አዋህጄዋለሁ። በደንብ አድርጋችሁ አዋህዱት። ይኸው በደንብ አድርጋችሁ አሁን እዚህ ጋር ይህን ዘይት እጨምራለሁ። ያው እኔ ግን ሁሉም ስለሚስማማኝ ነው የምቀያየጠው። ማለት ይሄም ዘይት ይስማማኛል፣ ኮኮናትም ሁሉም ይስማማኛል ለፀጉሬ ማለት ነው። ይሄም ይስማማኛል። ታዲያ ስንቀባ በንጹህ ፀጉራችን ላይ ታጥበነው ማለት ነው። አሁን ይሄ የኔ ቆሽሿል፣ ታጥቤው ነው የምቀባው። በኋላ ታጠበውና አሳድረዋለሁ እና በደንብ ፀጉራችን እንትን ማለት አለበት፣ መድረቅ አለበት። ውሃ ባለው ላይ ፀጉራችን እንዳትቀቡ እና ፀጉራችንን እናደርቀውና እኔ አሁን በኋላ ታጠበውና ቆሻሻውን ካወጣሁት በኋላ ነገ በማግስቱ ሂና ቆንጆ አንድ ቀን ማሳደር አለብን። ወዲያውኑ መቀባት ለፀጉራችን እንትን አይልም ማለት አያሳምርልንም። ወዲያው በጥብጠነው ወዲያው ሰርተነው ወዲያው ስንቀባ ለፀጉራችን እንትን አይልም፣ ውበትም አይሰጠውም፣ አያሳምረውም። ግን ለአንድ ቀን እንደዚች አድርገነው እናሳድረውና ነገ እንቀባዋለን ማለት ነው። እና ፀጉራችን ደግሞ ታጥበነው እናሳድረዋለን። በደንብ ሲደርቅ እንቀባዋለን ማለት ነው። በደንብ በቃ ውሃ ውሃ የሌለበት ድርቅ ሲል እንቀባዋለን። ግን በንጹህ ፀጉራችን ላይ ስንቀባው በጣም የራስ ቅላችን ውስጥ ይገባልም፣ ለፀጉራችንም ወዝም ይኖረዋል፣ ለቁመቱም ለሁሉም ጫፍ ጫፉንም ለሁሉም ጥሩ ይሆናል ታጥበነው ስንቀባው ማለት ነው። ግን በቆሻሻ ላይ ግን ከተቀባነው ግን ምንም ዋጋ የለውም። ለምን ወደ ራስ ቅላችንም አይገባም፣ ለፀጉራችንም ውበትም አይሰጠውም በቆሸሸ ፀጉር ላይ ስንቀባ ማለት ነው። እና እንደዚህ አዋህደነው እናሳድረዋለን። ከዛ ነገ እንቀባዋለን ማለት ነው። ይኸው እኔ አሁን በደንብ አድርጌ አዋህጄዋለሁ። አሁን ይሄ ለነገ ምርጥ ነው የሚሆነው። ነገ ደግሞ ስቀባ አሳያችኋለሁ ማለት ነው። እንድች አድርገን እንቀባለን ማለት ነው። ይኸው ሂናችን እንደዚህ ሆኗል። ለነገ ታዲያ ምርጥ ነው የሚሆነው ስናሳድረው ማለት ነው። ይኸው እንደዚህ አድርገን ሰርተናል። እንዲች አድርገን ሰርተናል። ለነጋችን እናሳድረዋለን ማለት ነው። ነገ በደንብ አድርገን እንቀባዋለን እና እፍን አድርገን እንዲችፍን አድርገን እናስቀምጠዋለን እና ነገ ተመልሰን እንገናኛለን። ነገ ስቀባ አሳያችኋለሁ። ለአንድ ቀን ግን ማደር አለበት። እሺ፣ ስቀባ አሳያችኋለሁ ነገ ማለት ነው። እና እወዳችኋለሁ። አዲስ የሆናችሁ subscribe አድርጉኝ፣ ቤተሰብ አድርጉኝ። እንዲሁም ነባር እህት ወንድሞቼ፣ ቤተሰቦቼ like፣ share፣ subscribe አድርጉልኝ ይህንን ቪዲዮ ከወደዳችሁት ማለት ነው። አዲስ የመጣችሁትም ቤተሰብ አድርጉኝ፣ የደውል ምልክቷን ንኳት፣ ቤተሰብ እንሆን እና እወዳችኋለሁ። መልካም ቆይታ። እሺ። ይኸው አሳድረነው ሂናችንን ትላንትና እንደሰራ ነው አሳድረነዋል። አሳድረን ይኸው አሁን ጠዋት ነው። ትላንት በዚህ ሰዓት ነበር የሰራሁት። አሳድሬው ይኸው አምጥቻለሁ። እስቲ ከፍተን እንየው እና እንቀባለን ማለት ነው። እንደዚህ አሽሞንሙኜው ነው ያስቀመጥኩት። Wow፣ ሂናችን በዚህ መልኩ አያችሁት፣ አያችሁት? ሂናችን በዚህ መልኩ ማለት ነው። በዚህ መልኩ ሂናችንን አሁን እንቀባለን ማለት ነው። ስንቀባ ታዲያ ስንቀባው በንጹህ ፀጉራችን፣ እኔ አሁን ቅድም ነው የታጠብኩት፣ ቅድም ነው የታጠብኩት ማለት ነው። ጠዋት ከእንቅልፌ እንደተነሳሁ ነው የታጠብኩት። ይኸው ድርቅ ብሎልኛል። በደረቀ ፀጉራችን ቅባት ሳንቀባ፣ ምንም ቅባት ሳይኖረው ነው ሂናችን የምንቀባው ማለት ነው። ምንም ነገር ቅባት ሳይኖረው ሳንቀባ ታጥበነው፣ በሳሙና ታጥበነው እንቀባዋለን በንጹህ ፀጉራችን ላይ ማለት ነው። እና ስቀባ ደግሞ አሳያችኋለሁ። ግን በንጹህ ፀጉራችን ቅባት የሌለው ማለት ነው። ቅባት አልተቀባሁትም። በንጹህ ፀጉሬ ላይ ማለት ነው የምቀባው። በንጹህ ፀጉሬ ላይ ነው የምቀባው ማለት ነው። እና ድርቅ ባለ ውሃ ባለው ላይ አይደለም። በደንብ አድርጋችሁ አድርቁት። ይኸው እኔ አሁን በደንብ አድርጌ አድርቄዋለሁ ማለት ነው። በጣም ውሃ የለው ምን የለው ደርቋል። አያችሁት? እና በንጹህ ፀጉራችን ላይ፣ ቅባት በሌለው ፀጉራችን ላይ ነው የምንቀባው። ከዛን እንዲህ እያደረግን እያሸን ወደ ውስጥ እንጨምረዋለን። የፀጉራችን አለንጋውንም ይሄኛውንም እንቀባዋለን ማለት ነው። ያው ስቀባ ደግሞ አብረን ታዩኛላችሁ ማለት ነው። እሺ። አሁን ሂናዬን ልቀባ ነው። ሂናዬን ልቀባ ነው። ሂናዬን ልቀባ መጥቻለሁ። መጀመሪያ እጃችንን ጓንት እንለብስና፣ ቆይ መጀመሪያ ፀጉሬን ላስተካክል እንጂ እንደዚች በአራት ቦታ እየከፈልኩ በንጹህ ፀጉራችን ላይ እንዲህ አድርገን እንቀባለን ማለት ነው። ጓንታችንን እንደዚህ እናደርግና ይኸው ሂናችን ይህን ይመስላል። እኔ ግን አወፍሬዋለሁ ሂናውን ማለት ነው። ያው ወፈር ሲል ነው ቆንጆ። እንዴት ነው ወፈር ሲል? ይኸው ሂናችን ይህን ይመስላል። ሂናችን ይህን ይመስላል። እሺ።
አሁን ሂናዬ እንደዚህ ነው። አሁን ተቀብቼ አሳያችኋለሁ ማለት ነው። በስመ ስላሴ ስም ከፊት ለፊት ፊታችሁን እንዳይነካባችሁ እንደዚህ ቀስ እያላችሁ ከፊት እንደዚች እያደረግን እናዳርሳለን ማለት ነው። እንደውም ፊቴ ነካብኝ እኔ ራሱ እግዚአብሔር ይስጠኝ። ተጠንቅቄ እቀባለሁ ስል ፊቴን ለቀለቅኩትና አረፍኩት። እግዚአብሔር ይስጠኝ። እንዲች እያደረጋችሁ ቅብት ታደርጉታላችሁ ማለት ነው። ላዳርሰውና ልምጣ። ይኸው አዳርሼ ተቀብቼ መጥቻለሁ። አዳርሼ ተቀብቼ መጥቻለሁ። ይኸው እንደምታዩት ተቀብቼው መጥቻለሁ። አዳርሼ ሁለት ቦታ አስይዤው መጥቻለሁ። አዳርሼ ማለት ነው። እና ለ4 ሰዓት ለ5 ሰዓት ማቆየት ትችላላችሁ። እኔ አሁን 5 ሰዓት አቆየዋለሁ ማለት ነው። ስራዬን ጨርሼ መጨረሻ ላይ ነው የምታጠበውና 4 ሰዓት 5 ሰዓት ማቆየት ትችላላችሁ። አቆይታችሁ መታጠብ ግን ስንታጠብ በውሃ ብቻ ነው የምንታጠበው። ለምን በሁለተኛው ቀን በሻምቦ መታጠብ ማለት ነው። እና ይኸው አሁን እንትን እንላለን። ምንድነው ስሙ? በዚህ በላስቲኩ እሸፍነዋለሁ ማለት ነው። በዚህ በላስቲኩ ሸፈን ቋ ልጨምርበት ላስቲክ ሊደረብበት ስለማይበቃ ማለት ነው። እና 4 ሰዓት 5 ሰዓት አቆዩ። 4 ሰዓት 4 ሰዓት 5 ሰዓት አቆይታችሁ ታጥቡት። 4 ሰዓት 5 ሰዓት አቆይታችሁ ታጠቡት። እሺ እኔም እንደዛ ነው የማደርገው። ያው ስታጠብ ደግሞ አሳያችኋለሁ ማለት ነው። እስከዛ ድረስ አብረን እንቆያለን። እሺ ያው ቆይተን እንትን እንላለን ማለት ነው።
ይሄን ይመስላል እንግዲህ ሂናችን። በኋላ ደግሞ ታጥበነው ደግሞ እናየዋለን ማለት ነው። እሺ ውዶች የምወዳችሁ፣ ይሄው አሁን ተመልሰን መተናል፣ ልንታጠብ ነው። ያው 5 ሰዓት አቆይቼዋለሁ። 5 ሰዓት አቆይቼዋለሁ። እንደውም ሁለት ኪስ ነው ያደረኩት፣ ሁለት ፌስታል ማለት ነው ያደረኩት። ይኸው 5 ሰዓት ነው ያቆየሁት። 5 ሰዓት ነው ያቆየሁት። እናንተም 5 ሰዓት ማቆየት ትችላላችሁ፣ 4 ሰዓትም ማቆየት ትችላላችሁ። እሺ ይሁን ትጥብ ብለነው እንመጣለን። ታጠበውና ተመልሼ እመጣለሁ ማለት ነው። ይኸው ታጥቤው መጣው። ታጥቤው መጥቻለሁ። እስቲ ምን ይመስላችኋል? አያችሁ እንዴት እንደቀላ ሂናው ሰርተዋል ማለት ነው። እና እኔ ግን አሁን የታጠብኩት በውሃ ብቻ ነው የታጠብኩት። ሻምፖ አላስነካሁትም። ከ2 ቀን በኋላ ነው በሻምፖ የምታጠበው። ለምን? እንዲይዝልኝ ስለምፈልግ ማለት ነው። አሁን ግን ወዲያውኑ በሻምፖ ከታጠብኩት ሂናው አይይዝልኝም፣ ሂናውን አይይዝልኝም። ስለዚህ በውሃ ብቻ ነው ሙሽልቅ አድርጌ ይኸው አበባ አስመስዬ የታጠብኩት። ከ2 ቀን በኋላ ደግሞ በሻምፖ ታጠባለሁ ከያዘልኝ በኋላ ማለት ነው። አሁንም ያው ትንሽ ትንሽ ይዞልኛል፣ ግን ደግሞ የበለጠ የሚይዘው ደግሞ እንትን ስለው ነው። ከ2 ቀን በኋላ በሻምፖ ታጠባለሁ። አሁን ግን በውሃ በንጹህ ውሃ ብቻ ነው ሂናውን የታጠብኩት ማለት ነው። እና እናንተም እንደዚህ ተጠቅማችሁ ፀጉራችንን መንከባከብ እንችላለን ማለት ነው። በቤት ውስጥ ባለን ነገር፣ ውጭም ሳንወጣ ማለት ነው። ከኬሚካል ነፃ የሆነ ነገር ለፀጉራችንም ምግብ እንሰጠዋለን ማለት ነው። አሁን ያው ቅባት እቀባዋለሁ። ይሄንም ዛሬ እንኳን አላሞኩትም። በፊት እያሞኩ ነበር የምታጠበው የምቀባው ማለት ነው። አሁን ትንሽ እብስ እብስ ስላድርገው ብዙም አልቀባውም። ቆይ ተቀብቼ ልምጣና ሰርቼው ተመልሼ ይሄ አሁን ይሄን ሰርቼዋለሁ። ይሄን ደግሞ ያው ሰራዋለሁ ማለት ነው። ልጨርስ። ይኸው ታጥቤው ጨርሼው አሽሞንሙኜው መጣው ማለት ነው። ሂናችንን እንደዚህ ሰርተን መቀባት እንችላለን ውዶችዬ፣ የኔ ውድ የምወዳችሁ የሀገሬ ልጆች፣ የኢትዮጵያ የምዬ የሀገሬ ልጆች፣ ይኸው በዚህን ይህንን ይመስላል። ሂናችንን ተቀብተን ታጥበን እንደዚህ ያው ከ2 ቀን በኋላ ግን በሻምፖ ታጠባለሁ ማለት ነው። በውሃ ብቻ ነው የታጠብኩት። ለምን? አሁን በሻምፖና በሳሙና መጀመሪያ ታጥቤው ነው የተቀባሁት። ለምን? ቆሻሻውን አስለቅቄው ነው የተቀባሁት እንዲይዝልኝ ማለት ነው። ስታጠበው ተቀብቼው ደግሞ ስታጠበው ደግሞ በውሃ ብቻ ነው የታጠብኩት። ለምን? አሁን ተቀብቼው ወዲያውኑ በሳሙና ወይ በሻምፖ ከታጠብኩት እንትኑን ሂናውን ይዞት ይሄዳል፣ አልያዘውም ማለት ነው። እንዲይዝልኝ ስለምፈልግ ብቻ እንትን እላለሁ። ምንድነው ስሙ? ከ2 ቀን በኋላ እታጠባለሁ ማለት ነው። ሽበትም ላለብን ያው ሽበትንም ይከላከልልናል። ሽበትም ይከላከልልናል። ያው ሽበት እንግዲህ እድሜ ብቻ አይጠይቅም፣ ያለ እድሜም ይመጣል፣ በዘርም ይመጣል ማለት ነው። አሁን ሽበት እኛ ቤት በዘር ነው ያለው። ያው ትንሹ ህፃኑ ትንሹ የቤታችን ልጅ ትንሹ ራሱ ሽበት ብቻ ነው የሞላበት ማለት ነው። እና በዘርም ይመጣል ሽበት ማለት ነው፣ በእድሜም ይመጣል እና ሽበታችንንም ይከላከልልናል ሂና ማለት ነው። ውዶችዬ ያው ከወደዳችሁት ይህን ቪዲዮ like፣ share አድርጉልኝ። አዲስ የመጣችሁትም አዲስ ለቻናሌ አዲስ የሆናችሁትም ቤተሰብ አድርጉኝ፣ የደውል ምልክቷን ተጫኑ። አዳዲስ ቪዲዮዎች እንደዚሁ ስለቅ እንዲደርሳችሁና like፣ share፣ subscribe አድርጉኝ።
ነበር ቤተሰቦቼ ደግሞ ያው share አድርጉልኝ። የተለመደው ይሄን ቪዲዮን እንደምትወዱት እርግጠኛ ነኝና ያው like share አድርጉልኝ። ቤተሰብም አዲስ የመጣችሁትም ለቻናሌ አዲስ የሆናችሁትም ቤተሰብ አድርጉኝ። የደውላ ምልክት በመንካት የምለቀው ቪዲዮ እንዲደርሳችሁ እና ፈጣሪ አገራችንን ይጠብቅልን፣ ወገኖቻችን፣ ቤተሰቦቻችን ይጠብቅልን። እኛንም በስደት ያለነው እኛንም ለሀገራችን ለቤተሰቦቻችን ያብቃልን። በዓለም ዳርቻ ያላችሁት ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ። በሁሉም አገር የታሰሩት ወገኖቻችን እህት ወንድሞቻችን ለሀገራቸው ለቤተሰቦቻቸው ያብቃልን። እሱ ይፍታቸው፣ እሱ ይድረስላቸው። እኛንም በያለንበት ስፍራ የፈጣሪ ጥበቃ አይለየንና እወዳችኋለሁ፣ አከብራችኋለሁ። Bye።